ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ እንደምን ቆያችሁኝ? እንደተለመደው ዛሬም በሕክምና ላይ ያተኮረ አጭር ትምህርታዊ ቪዲዮ ለእናንተ ይዤላችሁ ቀርቤያለሁ። በዛሬው ቪዲዮ ላይ የዓለም ስጋት ሊሆን ይችላል ስለተባለለት የዝንጀሮ ፈንጣጣ የተባለ በሽታ ወይም ደግሞ monkey pox ምን እንደሆነ አብረን የምናይ ይሆናል። ተመልካቾቼ፣ ሁሌም እንደምላችሁ ለቻናሉ አዲስ ከሆናችሁ subscribe እንድታደርጉና እንዲሁም ደግሞ ጥያቄዎቻችሁን በ comment section ላይ እንድታስቀምጡልኝ እያልኳችሁ በቀጥታ ወደ ዛሬው ቪዲዮ ወስዳችኋለሁ። የዝንጀሮ ፈንጣጣ ወይም ደግሞ monkey pox የሚባለው በሽታ monkey pox በተባለ ቫይረስ አማካኝነት የሚመጣ ሲሆን orthopox ቫይረሶች ከተባሉ የቫይረስ አይነቶች ውስጥም የሚመደብ ነው። በዚህ group ውስጥ ከዚህ በፊት ተገኝተው የሚታወቁ ልክ እንደ smallpox፣ cowpox የመሳሰሉትን በውስጡ የያዘ ነው። ከስሙ ለመረዳት እንደምትችሉት monkey pox በቅድሚያ ቫይረሱ የተገኘው በአንድ በዴንማርክ ውስጥ በሚኖሩ research laboratory ውስጥ በሚገኙ ጦጣዎች ላይ የታየ ሲሆን የጦጣዎቹ ቆዳ ላይም ልክ እንደ እባጭ የሚመስሉ ሰውነታቸው ላይ የሚታዩ ነገሮችን ተገኝቶባቸው ነው። ስለዚህም ነው አብዛኞቹ pox ቫይረሶች ልክ እንደ chicken pox፣ smallpox፣ አሁን ደግሞ monkey pox ተመሳሳይ የሆነ ምልክቶችን በሰውነታችን ላይ የሚያሳዩት ማለት ነው። የመጀመሪያው monkey pox ቫይረስ በሰው ላይ የተገኘው ደግሞ በ1970 እንደ አውሮፓውያን አቆጣጠር በ Democratic Republic of Congo ውስጥ ሲሆን ከዛን ጊዜ ጀምሮ ደግሞ የተለያዩ የ monkey pox ቫይረስ በሽታዎች በመካከለኛውና እንዲሁም ደግሞ በምዕራብ አፍሪካ ውስጥም በስፋት ታይተው ነበር። በሌሎች የዓለማችን ሀገራት ላይ ሲስተዋሉ የነበሩ የዝንጀሮ ፈንጣጣ በሽታ case ኦች ደግሞ ሰዎች ከነዚህ ሀገራት በሽታውን በደማቸው ተሸክመው ወደ ሌሎች ሀገራት እንቅስቃሴ ከማድረጋቸው የተነሳ እንደተከሰቱ የተደረጉ ጥናቶች ያረጋግጣሉ። ከዚህ በመቀጠል ውድ ተመልካቾች፣ የዝንጀሮ ፈንጣጣ ከአንድ ሰው ወደ ሌላ ሰው ሊተላለፍ የሚችልባቸውን መንገዶች አብረን የምናይ ይሆናል። አብራችሁን ቆዩ። Monkey pox zoonotic disease ከሚባሉ የበሽታ አይነቶች ስር የሚመደብ ሲሆን ይህ ማለት ከእንስሳቶች ወደ ሰዎች የሚተላለፍ የበሽታ አይነት ማለት ነው። ቫይረሱ ወደ ሰዎች የሚተላለፍበት ዋና መንገድ ደግሞ በቀጥታ ወይም ደግሞ በተዘዋዋሪ ከታመመ እንስሳ ጋር በሚደረግ ንክኪ ሲሆን በመቧጨር፣ በንክሻ እንዲሁም ደግሞ የተለያዩ ቫይረሱን ሊይዙ በሚችሉ የእንስሳ አይነቶች ሳናበስል የምንመገብ ከሆነ እንዲሁም ደግሞ ከቆዳቸው እባጭ ላይ ሊፈስ በሚችል ፍሳሽና accidental የሆነ የደም ንክኪ አማካኝነት ጭምር ሊተላለፍ ይችላል። በትንፋሽ አማካኝነት እንዲሁም ደግሞ ከሰው ወደ ሰው ከቁስሉ ጋር በሚፈጠር ንክኪና በቫይረሱ የተበከለ ሰው አማካኝነት ከነካካቸው ዕቃዎች ጭምር ሊተላለፍ ይችላል። ቫይረሱ ሊታይባቸው ከሚችሉ ሰዎች መካከል በይበልጥ ተጋላጭ የሆኑት ደግሞ በአንድ ቦታ ታቁረው የሚኖሩ ልክ እንደ እስር ቤቶች፣ የስደተኛ ካምፖች ውስጥ እንዲሁም ደግሞ የወሲብ ግንኙነት በሚፈጽሙ ግለሰቦች መካከልና intimate ወይም ደግሞ በጣም ቀረቤታ ያለው አይነት ንክኪ ከሚፈጽሙ ሰዎች ጋር ሊተላለፍ ይችላል። ስለዚህም ነው የጤና ባለሙያዎች በተደጋጋሚ ሆስፒታልና ጤና ጣቢያ የሚያዘወትሩ ስለሆነ ቫይረሱን ለመከላከል የሚያስችላቸውን ማስኮችና ጓንቶች መልበስ ግድ ሊላቸው ይገባል። በተጨማሪም ቫይረሱ በእንግዴ ልጅ አማካኝነት ከሽል ወደ እናት ሊተላለፍ እንደሚችል ጥናቶች ያስረዳሉ። ከዚህ በመቀጠል የዝንጀሮ ፈንጣጣ ምልክቶች ምን እንደሆኑ በጥቂቱ አብረን የምንመለከት ይሆናል። የዝንጀሮ ፈንጣጣ አንድ ሰው ከተያዘበት ጀምሮ ምልክቶቹ እስኪታይ ድረስ በአማካይ ከ5 እስከ 21 ቀናትን የሚፈጅ ነው። ይህንን የ time gap ም በሕክምናው incubation period ብለን እንጠራዋለን። በዚህ ጊዜ ሰውየው ምንም አይነት ምልክቶችን ላያሳይ ይችላል። በሽታው ሲጀማምር አካባቢ ልክ እንደ ሌሎች የቫይረስ አይነቶች በትኩሳት፣ በራስ ምታት እና በመሰባበር ስሜት እንዲሁም ደግሞ አቅም ማጣት የመሳሰሉትን ሊያሳዩ ይችላሉ። እንዲሁም ደግሞ በሰውነታችን ላይ የሚታዩ እባጮች ከፊታችን አካባቢ በመነሳት ወደ ተለያዩ የሰውነታችን ክፍሎች ሊሰራጩ ይችላሉ። እባጮቹ ሲጀማምሩ አካባቢ ጠፍጠፍ ያሉና ከጊዜ ሂደትም በኋላ ከፍ ከፍ ያሉ ውሃ የቋጠሩ የሚመስሉ ሊሆኑ ይችላሉ። እንዲሁም ደግሞ ደርቀው በቆዳችን ላይ ሊላላጡ የሚችሉ አይነቶች ሊሆኑ ይችላሉ። ሰውነታችን ጥሩ የሚባል በሽታን የመከላከል አቅም ካለው ደግሞ ከ2 እስከ 4 ሳምንታት ውስጥ ቫይረሱን ሊያጠፋው ይችላል። ነገር ግን ቫይረሱን ተከትለው ሊከሰቱ የሚችሉ የባክቴሪያ ኢንፌክሽኖች፣ የሳምባ ምች ወይም ደግሞ pneumonia፣ እንዲሁም ደግሞ አንጎላችን ውስጥ ሊፈጠር የሚችል የኢንፌክሽን አይነት ወይም ደግሞ በሕክምናው encephalitis ሊዳርገንም ይችላል። የአይናችንን cornea በመጉዳትም ወደ ከፋ እይታ ማጣት ደረጃ ሊዳርገን ይችላል። በዝንጀሮ ፈንጣጣ አማካኝነት ሊሞቱ የሚችሉ ሰዎች ደግሞ ከ3 እስከ 6% የሚያህሉ ሲሆን ስለዚህ በአፋጣኝ ቫይረሱን ምርመራ ልናገኝ ወደምንችልበት ሆስፒታል በመሄድ PCR test ወይም ደግሞ ቫይረሱን ሊያገኝልን የሚችል የምርመራ ሂደት ማድረግ ይኖርብናል።
በሽታው የተገኘበትን ሰው ደግሞ isolate በማድረግ ለትኩሳቱ፣ ለራስ ምታቱ እንዲሁም ደግሞ የድካም ስሜቱን ሊያስታግሱለት የሚችሉ መድኃኒቶችን በመስጠትና በሽታን የመከላከል አቅምን ማዳበር የሚያስችሉ ምግቦችን በመመገብ ራስን ለማዳን ይቻላል። እንዲሁም ደግሞ ቫይረሱን ተከትሎ ሊመጡ የሚችሉ እንደ ሳምባ ምችና encephalitis የሆኑ በሽታዎችን ደግሞ አንቲባዮቲክና እንደ አስፈላጊነቱ ደግሞ ተኝቶ የመታከም ሕክምና አገልግሎት ሊደረግላቸው ጭምር ይገባል። የበሽታውን ስርጭት ደግሞ ሊቀንሱ የሚችሉ ጥንቃቄዎችን በትክክል በመተግበርና እንዲሁም ደግሞ የታመሙ ሰዎችን ከህብረተሰቡ በመነጠል የተለያዩ የባለድርሻ አካላትን በማሳተፍ በ mass ሚዲያዎች እንዲሁም ደግሞ የተለያዩ የግንዛቤ ማስጨበጫ መንገዶችን በመጠቀም ሰዎችን ከበሽታው መከላከል እንችላለን። ውድ ተመልካቾቼ፣ ስለ ዝንጀሮ ፈንጣጣ የተወሰነ እውቀት እንዳገኛችሁ ሙሉ እምነቴ ነው። በቀጣይ ደግሞ በተለየ ርዕስ ቪዲዮ ይዤላችሁ ስለምመጣ ከቻናሌ ጋር አብራችሁ እንድትቆዩ እንዲሁም ደግሞ ቪዲዮውን share እንድታደርጉ እያበረታታኋችሁ ከወዲሁ እሰናበታችኋለሁ። በቀጣይ እስክንገናኝ ድረስ ሰላም።